ፊስቱላ እንግዲህ በአጠቃላይ ሲገለጽ በሁለት ጎን ለጎን የሚገኙ የሰውነታችን አካሎች መካከል የሚከሰት ቀዳዳ ነው የሚሆነው። ይህ ቀዳዳ በተፈጥሮ የሌለ በተለያዩ ምክንያቶች የሚከሰት፣ ቀዳዳው በሚፈጠርበት ጊዜ ከተፈጥሮ ስርዓት ውጪ ስለሚሆን፣ ያው በተፈጥሮ የሚኖረውን ሂደት ስለሚያዛባ በየትኛውም መልክና ሁኔታ በየትኛውም የሰውነታችን አካል ላይ የፊስቱላ ቀዳዳ ከተፈጠረ እንደ በሽታ ተቆጥሮ ሕክምና የሚያስፈልገው በሽታ ነው የሚሆነው። ፊስቱላ አጠቃላይ በሰውነታችን በተለያዩ ምክንያቶች ሊከሰት ይችላል። መውለድ ችግር ምክንያት በአብዛኛው ጊዜ በተራዘመ ምጥ፣ ከዛ ባለፈ መልክና ሁኔታ ደግሞ አንዳንዴ ትራውማ የሚያስከትላቸው የፊስቱላ አይነቶች አሉ። ይሄ በእንጨት መወጋት ሊሆን ይችላል። በግብረ ስጋ ግንኙነት ምክንያት የሚከሰት የቀዳዳ መፈጠር አለ። እንደገና ደግሞ ከብቶች ሊወጋቸው ይችላሉ። ከዛ ባለፈ መልክና ሁኔታ ፊስቱላ እንደ ካንሰር በሰውነት ውስጥ የሚከሰቱ የካንሰር በሽታዎች ፊስቱላን ሊያስከስቱ ይችላሉ። አንዳንዴም ጥልቀት ያላቸው በሽታዎች እንደ ቱበርክሎሲስ አይነት ፊስቱላን ሊያስከስቱ ይችላሉ። ከዛ ባለፈ መልክና ሁኔታ ደግሞ በተፈጥሮም ፊስቱላ ሊከሰት ይችላል። ገና ስትወለድ ፊስቱላ ያው ሂደቱ ተዛብቶ የሰውነት አፈጣጠር ሂደት በተዛባበት ሁኔታ የሚፈጠሩ የፊስቱላ አይነት ሂደቶች የፊስቱላ አይነቶች አሉ። አሁን ምክንያቶቹን ለመግለጽ እንደሞከርኩት የፊስቱላ ችግር በየትኛውም የእድሜ ክልል ውስጥ ሊከሰት ይችላል። ቅድም እንዳልኩት አንድ ሰው ሲወለድም ፊስቱላ አይነት ችግር ተከስቶበት ሊወለድ ይችላል። እንደገና ደግሞ በየትኛውም የእድሜ ጣሪያ ላይ ያለ ሰው በጠቀስኳቸው ምክንያቶች የሚከሰት አይነት የፊስቱላ ችግር ሊያጋጥመው ይችላል። በመውለድ ሊሆን ይችላል፣ በእርግዝና ጊዜ ሊሆን ይችላል፣ ወይንም በቀዶ ጥገና ጊዜ ሊሆን ይችላል። ከወለዱም በኋላ ይህ ችግር ሊያጋጥማቸው ይችላል። ስለዚህ የእድሜ ገደብ የለውም ብለን ብንወስድ መልካም ይሆናል። ምክንያቱም አንድ ሴት ከወለደች በኋላ አንዳንዴ 30፣ 40 ዓመት ከፊስቱላ ጋር የኖሩ ሴቶች ለሕክምና ወደኛ ይመጣሉ። ስለዚህ እንደ ጤና ባለሙያ ማህበረሰቡ ወይንም ሰዎች እንዲረዱ የምፈልገው ፊስቱላ የእድሜ ገደብ የለውም። በየትኛውም የእድሜ ደረጃ ላይ ሊከሰት የሚችል ችግር ነው። አሁን ፊስቱላ እንዳላት አንድ ሴት በቀላሉ ማወቅ እንችላለን። ቀላል የሆኑ ሶስት ጥያቄዎችን መጠየቅ ነው። በተለይ ደጋግሜ ለመግለጽ እንደሞከርኩት በመውለድ ምክንያት የሚከሰት የፊስቱላ ችግር ሲኖር ሶስት ጥያቄዎችን መጠየቅ ሴትዮዋ የፊስቱላ ተጠቂ ናት አይደለችም የሚለውን መለየት ያስችለናል። ይህንንም ሶስት ጥያቄዎች የሚሆነው አንድ ወልዳለች ወይ ነው። ወልዳ ከነበረ፣ የተራዘመ ምጥ ከነበራት፣ የወለደችው ልጅ ከሞተባት፣ እንደገና ደግሞ ከወለደች በኋላ የሽንት መፍሰስ ችግር ካጋጠማት ለእነዚህ ሶስት ጥያቄዎች መልሷ አዎ ከሆነ ይቺ ሴት የፊስቱላ ተጠቂ ናት። በእርግጠኝነት ነው የምነግርህ። ይቺ ሴት የፊስቱላ ተጠቂ ናት ብለን ልናምን እንችላለን። ፊስቱላ ስንል የሽንት መፍሰስ ችግር ሊሆን ይችላል፣ የሰገራ በማህፀን መምጣት ችግር ሊሆን ይችላል፣ አንዳንዴም ሁለቱም ሊሆን ይችላል። በአብዛኛው ጊዜ ግን የሚያጋጥመው የሽንት መፍሰስ ስለሆነ አሁን በዘረዘርኳቸው ቀላል በሆኑ ልምምዶች ወይንም ደረጃዎች የፊስቱላ ተጠቂ መሆኗን ማረጋገጥ እንችላለን ማለት ነው። ፊስቱላ እንዳይከሰት መከላከል የምንችለው ከልጅነት ጀምሮ ነው። ከልጅነት ጀምሮ ሴቶችን በማብቃት፣ አስፈላጊ የሆነ እንክብካቤ በመስጠት፣ ሰውነታቸው እድገት አግባብ ያለው እድገት እንዲያገኝ በቻልነው አቅምና ሁኔታ የሰውነት ግንባታ ሂደቱ በምግብ በመንከባከብ፣ ከዛ ባለፈ መልክና ሁኔታ ደግሞ ለአቅመ አዳምና ለአቅመ ሔዋን ከመድረሳቸው በፊት የጋብቻ ሂደቶች እንዳይኖሩ በመከላከል ወይንም ደግሞ ወደ ትዳር ዓለም ከገቡ በኋላ ሰውነታቸው እስኪጠነክር ወይንም ልጅ ለመያዝ አቅም እስኪኖራት ድረስ አንድ ሴት ወደ ልጅ መውለድ ወይንም ወደ እርግዝና እንዳትመጣ በመከላከል፣ እርጉዝ ከሆነች በኋላ ደግሞ አግባብ ያለው በጤና ተቋማት ክትትል በማድረግ፣ እርግዝናዋን ቀድሞ አስፈላጊ የሆኑ እንክብካቤዎችን በማግኘት፣ ምክር በመስጠት፣ በጤና ተቋም ተገኝታ እንድትወልድ በማድረግ፣ ከዛ ባለፈ መልክና ሁኔታ ደግሞ ችግሮች ሊከሰቱ በሚችሉበት ጊዜ በምን አይነት መልክና ሁኔታ እነዛን ችግሮች አልፋ የባሰ ችግሮች ሳይከሰቱ ወደ ጤና ተቋም ደርሳ የመውለድ አገልግሎት እንድታገኝ በማድረግ፣ የቀዶ ጥገና አገልግሎት በሚያስፈልጋት ጊዜም በአካባቢዋ በሚገኝ የጤና ተቋም በምን አይነት መልክና ሁኔታ ቀድማ ደርሳ አገልግሎቱን ማግኘት እንደምትችል ወይንም ደግሞ ይህ ችግር እንዳይከሰት ቀድሞ የቀዶ ጥገና አገልግሎት የሚያገኙ ሴቶችን በመለየት በጤና ተቋማት እንዲወልዱ በማድረግ የጤና ሰራተኞች የሚያደርጉትን እንክብካቤ ሴቶች መጠቀም ከቻሉ ከልጅነት ጀምሮ መውለድ፣ ማግባት፣ ይሄ ሁሉ ነገር በሚከሰትበት ጊዜ አግባብ ባለው መልክና ሁኔታ እንክብካቤ፣ አግባብ ባለው መልክና ሁኔታ እውቀት፣ አግባብ ባለው መልክና ሁኔታ አገልግሎት ካደረግን የፊስቱላ ተጠቂዎችን ቁጥር በከፍተኛ ሁኔታ መቀነስ ብሎም ፊስቱላ እንዳይከሰት ማድረግ እንችላለን። እንግዲህ የፊስቱላ ተጠቂዎች የሚታከሙት በቀዶ ጥገና ነው። ቅድም ለመጥቀስ እንደሞከርኩት ፊስቱላ ማለት በሁለት አካላት መካከል የሚከሰት ቀዳዳ ስለሆነ ያንን ቀዳዳ በቀዶ ጥገና አማካኝነት መዝጋት ነው የሚሆነው። ይህ የመዝጋት በቀዶ ጥገና ፊስቱላውን ወይንም ቀዳዳውን የመዝጋት ሂደት ብዙውን ጊዜ ውጤታማ ነው የሚሆነው። ብዙ ሴቶችም በዚህ ሂደት ተጠቃሚ ሆነው ሕይወታቸው ተስተካክሎ ድነው ይመለሳሉ። አንዳንድ ጊዜ ግን ፊስቱላው ቀዳዳው ከተዘጋ በኋላ የሽንት መቆጣጠር ሂደትን ማስተካከል ባለመቻላችን፣ ምክንያቱም already የተጎዱ ነገሮች ስለሚኖሩ ያንን የተጎዳ ነገር መልሰን ማስተካከል ባለመቻላችን ቀዳዳው ከተዘጋም በኋላ ቢሆን አንዳንድ ሴቶች የሽንት ማፍሰስ ሂደት ሊቀጥል ይችላል። እነዚህንም ሴቶች ቢሆን በተለያየ ዘዴ ሰው በሚደረጉ ከፍ ያለ ደረጃ ባላቸው የቀዶ ጥገናዎች አማካይነት ከሰውነት ሽንት የሚወገድባቸውን መንገዶች በማበጀት የቀዶ ጥገና አገልግሎት አግኝተው ሕክምና ወስደው ሴቶቹ ይድናሉ። ስለዚህ ፊስቱላ አንድ በቀዶ ጥገና ቀዳዳውን በማከም ወይንም ደግሞ የተለያየ ደረጃ ያላቸውን ተጨማሪ ወይንም ተለቅ ያለ እውቀትና ክህሎት የሚጠይቁ አይነት የቀዶ ጥገና አገልግሎቶችን በማግኘት እናክማለን። ከዛ ባለፈ መልክና ሁኔታ ግን ቅድም ለመግለጽ እንደሞከርኩት ፊስቱላ የአካል ብቻ ጉዳት አይደለም። ስለዚህ ሴቷ በአእምሮ መታደስ፣ በአእምሮ መገንባት እንዲሁም ደግሞ ራሷን ማብቃት፣ ወደ ማህበረሰቧ ስትመለስ ደግሞ ራሷን ማገልገል፣ መርዳት፣ ማህበረሰቡንም ማገዝ፣ ማህበረሰቡ ውስጥ ጠቃሚ ሴት እንድትሆን የሚደረጉ የሕክምና ሂደቶችም አሉ። በዚህ አይነት መልክና ሁኔታ አንድ ሴት እኛ ጋር ከመጣች በኋላ የቀዶ ጥገና አገልግሎት አግኝታ ማህበረሰቡንም ሆነ ራሷን የምትጠቅምበት የተለያዩ ፕሮግራሞች፣ ሂደቶች፣ ስልጠናዎችን ወስዳ ብቁ ሆና እምነት አድሮባት ታድሳ ወደ ቤቷ ትመለሳለች። ስለዚህ በዚህ አይነት መልክና ሁኔታ የፊስቱላ ተጠቂዎችን እያከምን እንገኛለን።